በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር በጥበቡ የጠራችሁ የሰበሰባችሁ ልጁ ያደረጋችሁ በጥንታይቷ በቀደመችው የእግዚአብሔርን መንግሥት መውረሻ መንገድ በሆነችው በቅድስት ተዋሕዶ እምነት የጸናችሁ የእግዚአብሔር ቤተሰቦች እንደምናደራችሁ፣ እንደምናደራችሁ፣ እንደምናደራችሁ። አሜን። የአምላካችን ባለው ትንሽ ደቂቃ በኦሪት ዘጸአት ምዕራፍ 39 ቁጥር 30 ላይ አንድ ምልክት ተደርጎ የተሰጠ ምልክት ተደርጋ የተሰጠች አንድ ወርቅ አለች እና ስለሷ ወርቅ ትንሽ ተነጋግረን ትምህርቱን በቶሎ ጠቀልላለሁ። ላስተዋለ ዛሬ አባታችን ትርጉሙን ላስተዋለ ይሄ ቃል ተጠቅሷል። ውዳሴ ማርያም ሲተረጎም ይሄ ቃል ተጠቅሷል። እግዚአብሔር አምላክ ሕዝብን ያለ ምልክት ትቶት አያውቅም። ምልክት ይሰጣል። እግዚአብሔር ለዘመን ምልክት ይሰጣል፣ ለምስጢር ምልክት ይሰጣል። ያለ ምልክት ትቶት አያውቅም። ለዛም ነው ቅዱስ ዳዊት ዘማሪው ዳዊት ምልክትህ ለመልካም ይሁንልኝ ያለው። የምትሰጠኝ ምልክት የመልካም ይሁንልኝ። ምክንያቱም አንዳንዶች ደግሞ የቅጣት ምልክት ስበዋል። ምልክትህ የመልካም ይሁንልኝ። በሌላ ቦታ ደግሞ ምን ብሎ ይናገራል? አንተን ለሚፈሩህ ለሚያከብሩህ በሕግህና በስርዓትህ ለሚሄዱት ምልክት ትሰጣቸዋለህ። ምን ትሰጣቸዋለህ? ምልክት ትሰጣቸዋለህ። ምልክት ደግሞ የማይሰጠዋል የማይሰጠዋለ። ልብ አድርጋችሁ አዳምጡ። መድኃኔ ዓለም ኢየሱስ ክርስቶስ በዘመነ ሐዲስ በዓመተ ምሕረት በሰላም ዘመን በነፃነት ጊዜ በምድር መጥቶ ሲያስተምር ይህ አመፀኛ ክፉ ትውልድ ምልክት አይሰጠውም ብሏል። ይህ አመፀኛ ክፉ ትውልድ ምን አይሰጠውም? ምልክት አይሰጠውም። እናት አባቶቼ፣ እህት ወንድሞቼ፣ አሁን ይሄን ዘመን እያየነው ነው። ምልክት ያጡ በጣም ብዙ ትውልድ በሀገራችን መጥተዋል። የእግዚአብሔር ምልክትን ያቃለሉ፣ የእግዚአብሔር ምልክትን የጣሉ፣ ከእግዚአብሔር ምልክት የወጡ በጣም ብዙ ሰዎች እየመጡ ነው። እያየን ነው። በአደባባይ እየተገለጡ ነው። እግዚአብሔር ከሰጠው ምልክት አያጉድላችሁ። ሁሉ ነገር ቢሞላላችሁ፣ ሀብት ቢኖራችሁ፣ ስልጣን ቢኖራችሁ የእግዚአብሔር ምልክትን ከጣላችሁ ባዶ ነው፣ ከንቱ ነው፣ ጤዛ ነው። እግዚአብሔር በምልክት ውስጥ ያስቀምጣችሁ። በዚህ በኦሪት ዘጸአት ምዕራፍ 39 ላይ ቁጥር 30 ላይ እግዚአብሔር ለሙሴ እንደዚህ ይለዋል። እግዚአብሔር ሙሴን እንዲህ ብሎ አዘዘው፣ ከጥሩ ወርቅ፣ ከምን ወርቅ? ከጥሩ ወርቅ መርጠህ የአክሊል ምልክት ስራ። የጥሩ ወርቅ ቅጠል ምልክት ሰጥቼሃለሁ፣ ስራ። በውስጡ ቅድስና ለእግዚአብሔር ብለህ ጻፍበት። ምን ብለህ ጻፍበት? ይሄ ላንተ ማህተምህ ነው።
ቅጠል ስራ፣ ውስጡ ላይ ቅድስና ለእግዚአብሔር ብለህ ጻፍበት። ይሄ ለአንተ ማህተም ነው። እንደው ዝናብ ሆነ እንጂ ደሞም ረፈደ እንጂ ትርጓሜ ላይ ማን ተብሎ ተተረጎመ? ይሄ ዛሬ መስማት አለባችሁ፣ ማወቅ አለባችሁ። አባታችን ሲተረጉሙ እኔ ገርሞኛል። ይሄ ልናገር መጥቼ እንዴት አድርገው እንዳብራሩት ማለት ነው። ለማን ነው የተሰጠው ይሄ ምልክት? ለሙሴ። ወርቅ የንጹህ ነገር መለኪያ ነው በመጽሐፍ ቅዱስ ውስጥ። ንጹህ የሆነ ነገር በምን ይመሰላል? በወርቅ። አያችሁ፣ ጭልም ያለ ዘመን ነበረ የነ ሙሴ ዘመን። አስፈሪ ዘመን ነበረ የነ ሙሴ ዘመን። ነፍስ በባርነት ትገዛበት የነበረ ዘመን ነው የነ ሙሴ ዘመን። ጭልም ያለ፣ ድቅድቅ ያለ፣ እረፍት የሌለበት፣ የሰው ልጅ ሁሉ በነፍሱ ባርነት ውስጥ ያለበት ያልተሻገረበት ዘመን ነበር። ጭልም ያለ ዘመን፣ አስፈሪ ዘመን፣ የዘላለም ሕይወት የማይገኝበት ዘመን፣ የሰው ልጅ ይሄን ዓለም ትቶ ሲሄድ ወደ ሲኦል ብቻ የሚሄድበት ዘመን። እንዴት አይነት አስፈሪ ዘመን ነው! በዛ ዘመን እግዚአብሔር ለሚወዳቸው ተስፋ ይሰጣቸው ነበር። ተስፋ፣ ይሄ ዘመን ያልቃል፣ ይሄ ዘመን ይዘጋል። ማረጋገጫ ማህተም የሆነች ምልክት ልስጣችሁ። ወርቅ ባህሪ ያላት፣ በስጋዋ ድንግል በነፍሷ ድንግል ቅድስና የለበሰች። አምስጥሩ እኮ ነው ለእግዚአብሔር እንግዲህ ሲነግረው ለሙሴ ማህተም፣ የዘመኑ ማለቂያ፣ የጨለማው ዘመን ማለቂያ ምልክት ልስጥህ። እንዲህ ሆኖ አይቀርም ዘመኑ። አለች የምትመጣ የምታበራ ወርቅ አለው ለሙሴ። ሙሴ ማንን ተቀበለ? ድንግል ማርያምን በምስጢር ተቀበለ። ትሻገራላችሁ፣ ፀሐይ ይወጣል፣ ጨልሞ አይቀርም። ቅድስናን የለበሰች እናት ትመጣለች። ሳትወለድ እኮ ነው፣ ገና ከስንት ሺህ ዓመት በፊት እንደዛ ብሎ ምልክት ሰጠው። ኢትዮጵያ ውስጥ መጥቶ ለምልክት ይሆን ዘንድ ይላል መጽሐፍ ቅዱስ 3 ዓመት እየዞረ አስተማረ። አቤት ኢትዮጵያ እኮ ለተረዳት የመለኮት ጠባይ ያረፈባት ሀገር እኮ ናት። ዛሬ እኛ እንዳቃለልናት አይደለም፣ ታላቅ ሀገር ናት። ተመልከቱ፣ ታላቅ ነብይ ነው ለምልክት ይሆን ዘንድ። ስለ ምልክት ነው አይደል እያወራን ያለ ነው፣ እየተነጋገርን ያለ ነው። 3 ዓመት በኢትዮጵያ ምድር ዞሮ አስተማረ ይላል። ማ መሰላችሁ? ነቢየ እግዚአብሔር ኢሳይያስ። ይህ ታላቅ ነቢይ፣ የክርስቶስን ሕማም ቀድሞ የተመለከተ ነቢይ ኢትዮጵያ ውስጥ መጥቶ ለምልክት ይሆን ዘንድ አስተምሯል፣ አስተዋውቋል። ማንን አስተዋወቀ? ያ ዘመን ማለቁን፣ ጨለማ ዘመን ማለቁን አስተዋውቋል። በምዕራፍ 7 ቁጥር 14 ላይ ምን ይላል? ራሱ እግዚአብሔር ምልክት ይሰጣችኋል። የጨለማው ዘመን የሚያልቅበት ራሱ እግዚአብሔር ምን ይሰጣችኋል? ምልክት ይሰጣችኋል። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ማን ትለዋለች? አማኑኤል ትለዋለች። በዛ ዘመን ድንግል ማርያም ሳትወለድ ነቢየ እግዚአብሔር ኢሳይያስ አያት እችን ጸዓዳ ርግብ፣ አያት ይችን የምታበራ ወርቅ፣ አያት እችን ለአምላክ እናትነት የተመረጠች ልዩ እመቤት አያት። ስለዚህ ምልክት ይሰጣችኋል።
ድንግል ማርያም ምልክታችሁ ናት። ከእግዚአብሔር ጋር አፍ ለአፍ ለተነጋገረ ለሙሴ ምልክት ተደርጋ የተሰጠች፣ የዘመኑን የጨለማው ዘመን ማለቂያውን ምልክት ተደርጋ ለዓለም ሕዝብ ሁሉ የተሰጠች፣ በኢሳይያስ የተገለጠች ምልክታችሁ ናት ድንግል ማርያም። ሰው ክርስቲያን ነኝ ካለ ምልክቱን መጣል የለበትም። እግዚአብሔርን እከተላለሁ የሚል የእግዚአብሔርን ድምፅ መስማት አለበት። ሙሴን ያዘዘው ማን ነው? እግዚአብሔር። ምልክት ስራ ብሎ በምስጢር የነገረው ማን ነው? እግዚአብሔር። በትንቢተ ኢሳይያስ ምዕራፍ 7 ላይም ስንሄድ የተናገረው ማን ነው? እግዚአብሔር። ራሱ እግዚአብሔር ምን ይሰጣችኋል? ምልክት። ሰው እንዴት የእግዚአብሔርን ምልክት ይጥላል? እናትና አባት እኮ በኑዛዜ አደራ ሲሰጡ አይጥሉም። በእርግጥ አሁን ዘመኑ ከፍቷል። ዘመኑ ከፍቷል። አደራ በል በዝቷል። የእናትና የአባት አደራ እንኳን ይከበራል። እግዚአብሔር ራሱ የሰጣት ምልክት እንዴት ሰው ይጥላል? እንዴት እድለኛ ናችሁ እናንተ! አውቃችሁም ይሁን ሳታውቁ የእግዚአብሔርን ምልክት ይዛችኋል። ይሄው ቁጭ ብላችሁ ውዳሴዋን ሰማችሁ፣ ቅዳሴዋን ሰማችሁ። እስኪ ለራሳችሁ እልል በሉ፣ ለራሳችሁ። አዎ፣ ይሄ ዘመን ክፉ ዘመን ነው። ብዙ ነገር እየሰማን ስለሆነ አሁን አዲስ አበባ መረበሽ ይዛለች። አመፀኞች እየመጡባት ነው። ምልክት የሚያስጥሉ፣ ልጆችን የሚነጥቁ፣ ወጣቶችን የሚነጥቁ፣ በአደባባይ ነውር ሲናገሩ ምንም የማይመስላቸው። እችን ምልክት እኮ አልናገረውም እዚህ ቃሉ ስንት ነገር እያሏት እኮ ነው። በዘመነ አዲስ ደግሞ እንደው እኮ የሚገርም ነው። እዩ፣ ሙሴ በነቢይነት ልዕልና ያለው ነው። ከእግዚአብሔር ጋር 40 ሌሊት 40 ቀን አብሮ የነበረ ሰማያዊ ስርዓት ያየ ነው ሙሴ። በሲና ተራራ በደመና ተከቦ ታላቅ ነብይ ነው። ነቢየ እግዚአብሔር ኢሳይያስ ታላቅ ነብይ ነው። በዘመነ ሐዲስ ደግሞ እስከ መስቀሉ ድረስ የሄደው፣ ሁሉም ሲበተኑ እሱ ግን ያልፈራው፣ ይህን ዓለም በወዲያኛው ዓለም ለውጦ የኖረው፣ በጣም የሚደንቅ ወንጌል የጻፈልን ቅዱስ ዮሐንስ፣ እጅግ የረቀቀውን ምስጢር ያስተዋወቀን፣ ክርስቶስ ማን ነው እንድንረዳው ያደረገን እሱ ፍጥሞ በምትባል ደሴት በግዞት ባለ ሰዓት የዚህን ዓለም ሁኔታ ተመልክቶ ነበር። ወደኋላም ተመልሶ ዘመን ተመልክቶ ነበር። ራዕየ ዮሐንስ ምዕራፍ 12 ላይ ምን አለ? ታላቅ ምልክት በሰማይ ታየ። ምን ታየ? ታላቅ ምልክት። ስለ ምልክት ነው እየተነጋገርን ያለነው። ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃን ረግጣ 12 ከዋክብት የደፋች አንድ ሴት አየኋት። ምን አይነት ጸጋ ነው! ምን አይነት ጸጋ ነው ፀሐይን መልበስ! ምን አይነት ጸጋ ነው ጨረቃን መጫመት! ምን አይነት ጸጋ ነው 12 የብርሃን አክሊል መድፋት! ይዘረዝራታል ወደ ታች ብታነቡት ክፍሉን። የዓለምን ሕዝብ ሁሉ ረግጦ የሚገዛውን ኃይለኛውን ገናናውን ንጉሡን ወለደች ይላል ይቺ ሴት። መላእክት ሁሉ በዚህ ምልክት ተሰበሰቡ። እዩ፣ ለዛ ነው አባቶቻችን ይረቁኛል፣ ይደንቁኛል። እንደው በተጠጓቸው ቁጥር ይርቁኛል። ባነበብኩ ቁጥር በጣም ብዙ ምስጢር ነው የሚገለጠው። ምን አሉ? እኔስ ሶስት ነገር ይደንቀኛል። አንዱ አባቱ ያልቀደመው ልጅ፣ አባቱ ያልቀደመው ልጅ ይደንቀኛል። ቀጥለው ምን አሉ? እናቱን የፈጠረ ልጅ፣ እናቱን የፈጠረ ልጅ ይገርመኛል። ሶስተኛው ደግሞ ይደንቀኛል። ፈጣሪዋን የወለደች እናት። ምን? ፈጣሪዋን የወለደች እናት ትደንቀኛለች። ቅድም በትርጓሜው ምን ተባለ? እግዚአብሔር ዓለምን ከፈጠረበት ያዳነበት ምስጢሩ ምን ይደንቅ ምን ይረቅ እያሉ ሲተረኩሙት ነበር። አሁን ሁላችንም አይናችን ይመለከታል። ለምን? ብርሃን ስለሆነ። የዚህ ብርሃን ፈጣሪ ብርሃንን ነው የጸነሰችው ድንግል ማርያም። የዚህ ብርሃን ፈጣሪ ነው የወለደችው ድንግል ማርያም። አሁን ዘመናዊው ሳይንስ ፀሐይ ይላል መሬትን 300,000 ጊዜ ትበልጣታለች። ስንት ጊዜ? ምን አይነት ግዙፍ ናት ፀሐይ! ነጥብ ናት መሬት ለፀሐይ። ወደ ፀሐይ የሚጠጋ የለም። ለምን? ይቀልጣል። ወደ 15 ሚሊዮን የሚጠጋ በካልቪን የሚለካ ሙቀት አላት። ማንም ወደ ፀሐይ መጠጋት አይችልም። በተጠጋ ቁጥር ቀልጦ ያልቃል። አያችሁ፣ ያንን የፈጠረውን ፀሐይን የፈጠረውን በማህፀኗ ያዘችው። ከስጋዋ ስጋ ከነፍሷ ነፍስ ነስቶ መጣ። እቺን ምልክት፣ እቺን እመቤት፣ እቺን ለዓለም ሕዝብ ሁሉ በአደራ በመስቀል ላይ የተሰጠች እናት እንዳትጥሉ አደራችሁ። በተለይ ወጣቶች፣ እናቶችስ በርትታችኋል። አንዴ ልባችሁ አስገብታችኋል። ቢሏችሁ ቢሏችሁ አንጥልም ብላችሁ። ወጣቱ ግን ልክ አይደለም። ምልክቱን እየጣለ ነው። ምልክቱን እየጣለ ነው። ሀገራችን እንደዚህ የሆነችው፣ ጥቁር የለበሰችው፣ ያለቀሰችው፣ ደም መፋሰስ የበዛባት፣ ረሃብ የመጣባት አስጨናቂ ዘመን ላይ የደረስነው ድንግል ማርያምን የሚክድ ሰው ስለበዛ ነው። እመኑ። የማይገባ ቃል እሷ ላይ መናገር ሰው አበዛ። ቃል ኪዳኑን አፈረሰ፣ ምልክቱን ጣለ። ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው ምዕራፍ 13 ቁጥር 11 ላይ እንደዚህ ይላል፣ ዘመኑ አልቋል፣ ፍጻሜው ደርሷል፣ መደምደሚያው ላይ ናችሁ። ከእንቅልፋችሁ ንቁ። ከምናችሁ ንቁ? ከእንቅልፋችሁ ንቁ። ሰሞኑን አልሰማችሁም? አንድ ጳጉሜ ትጥፋ ትሰረዝ ያለ ሰው ጳጉሜ ምን ታደርጋለች? ድንግል ማርያምን ተሳደበ። አቤት ተሳደበ፣ ተሳደበ፣ ማንም ምንም አይለውም። እንዴት ኢትዮጵያ ውስጥ አስራት ተደርጋ በተሰጠችበት ሀገር እናታችን ስትሰደብ ምንም ለማድረግ እንዴት አቅም አጣን? እኛ እንዴት አቅም አጣን? ኃይል ከየት ነው የተወሰደብን? እንዴት ነው የማይሰማን? ዝም ብለን እንደ ቀልድ የምናልፈው? እናቴ ስትሰደብ በአደባባይ። ለምድራዊ እናት እኮ ሰው ይሞታል። ምን ነክቶን ነው? ለምንድን ነው ከእንቅልፋችን ያልነቃ ነው? ማንም እየተነሳ ከነ ኃጢአቱ ስምንት ዘጠኝ ልጅ አላግባብ ወልዶ፣ በዝሙት ወልዶ ድንግል ማርያምን ሲናገር እኛ ዝም ፍዝዝ።
ከላይ እስከታች እዚህ ላይ ደረስን። ኩሮች መጡ፣ ደፋሮች መጡ፣ ነውር አጡ፣ ተጨማለቁ በኢትዮጵያ ላይ። ዝም እኛ። ይሄ እኮ እንደዚህ አይደለም፣ እንደዚህ አይደለም። የአባቶቻችን የቀደመን ታሪክ ስናጠና እንደዚህ አይደለም። እነ ንጉሥ ዘርዓ ያዕቆብ እንደዚህ አይደለም ያደረጉት፣ እንደዚህ አይደለም ያደረጉት። ወደ ልቦናችን እግዚአብሔር ይመልሳል። ድንግልን የሚናገር ሰው ሲመጣ የሚቆጨን ነው። ያለ እሷ ምን አለን? እውነት ዋሳችን እኮ ናት፣ ጠበቃችን እኮ ናት፣ ሚስጥረኛችን እኮ ናት፣ ጓዳችን እኮ ናት፣ ገበናችን እኮ ናት። ለእኛ ለኢትዮጵያውያን የተለየች ናት ድንግል ማርያም። ስንወለድ ማርያም ማርያም ተብለን ተወልደን እናቶች ቤታቸው ወልደው ማርያም በሽልም ታውጣሽ ተብለው ተመርቀው እንኳን ማርያም ማረችሽ ተብሎ ተነግሮ ጉንጫችን እግራችን የሆነ ነገር ላይ ሲወጣብን ማርያም ስማህ ነው እየተባለ ሽፍታ እንኳን መሄጃ ሲያጣ የማርያም መንገድ ልቀቁልኝ ካለ በማርያም ከተጠራ ሰው ያከብር ነበር። ወዴት ተንሸራተትን? ምልክታችንን ምን ነክቶ ነው የጣልነው? ወራዶችና ኩሮች መጥተው እንዲህ ሲናገሩ የጤና ይመስላችኋል? ከእንቅልፋችን መንቃት አለብን። የፈረንጁ ዓለም ድንግል ማርያምን ጥሎ ሊያስጥለን ነው። እሱ ጥሏል። እናቶች አባቶች፣ ምልክታችሁን አትጣሉ። አዎ ዘመኑ አስጨናቂ ነው፣ ክፉ ዘመን ነው። አሁን እንዴት ነው ሰው እንደው ጳጉሜ ትሰረዝ ብሎ አንድ ኢትዮጵያ ይናገራል? መድመቂያ ታሪኩን መታወቂያውን የ13 ወር ጸጋ ተብሎ ዓለም የሚያከብር ጥቂት ጥቂት ሀገራት እኮ ነው ካላንደር ያላቸው፣ ጥቂት በዓለም ላይ በጣም ጥቂት። ከነዛ ጥቂት ሀገራት ደግሞ በጣም ጥንታዊ ከሚባሉት ኢትዮጵያ አንዷ ናት። ጳጉሜም ማዕዶት ናት፣ መሻገሪያ። ኃጢአት ስንሰራ ከርመን አዲሱን ዓለም ከነ ኃጢአታችን አዲሱን ዘመን ከነ ኃጢአታችን እንዳንቀበል በጳጉሜ ራሳችንን እንድናስተካክል ታጥበን በአዲስ ተስፋ ንስሐ ገብተን በአዲስ ተስፋ ምን እንድናደርግ አዲሱን ዘመን እንድንቀበል ማዕዶት ሽግግር ሆና የተሰራች ናት። የምትደንቅ የኢትዮጵያ ካላንደር ይቀየርና በነጩ ካላንደር እንተዳደር አለ። ዛሬ ቀኑ ማን ነው? እስኪ ንገሩኝ። ቀኑ ማን ነው? በሉት እስኪ። ምን? እሁድ፣ ሰንበተ ክርስቲያን። እሁድ ማለት ምን ማለት ነው? መጀመሪያ ማለት ነው። በፈረንጁስ ወደ ፈረንጁ እንሂድ ነው ያለው ሰውየው አይደል? በፈረንጁ ምንድን ነው የሚባለው? Sun የጨረቃ ቀን፣ የፀሐይ ቀን። እኛ ፍጥረት የተፈጠረበትን የመጀመሪያ ቀን ይዘን እሁድ ብለነዋል። እግዚአብሔር ሰማይና ምድርን የፈጠረው እሁድ ነው ብለናል። እነሱ ግን ፀሐይ ያመልኩ ስለነበረ Sunday ብለውታል ቀኑ። የትኛው ነው ጣዖት አምልኮ የሚገልጸው? ነገስ ማን ነው ቀኑ? ሰኞ። እኛ ሁለተኛ ቀን አለው። እነሱ ግን ምን አሉት? የጨረቃ ቀን። ጨረቃ ያመልኩ ስለነበር እያንዳንዱን ወራት ምን አይነት ምስጢር እንዳለው ተንትነን ብንማር ብናውቅ ክርስቶስን ነው የሚሰብከው። 1917 ነው አሁን 2017፣ የሚቀጥለው 2018 ዓመተ ምን በሉት እስኪ፣ ዓመተ ምን? ምህረት። ክርስቶስ ተወልዶ ምህረት የሰጠበት ዓመት ከተቆጠረ 2018 ሊሞላው ነው ነው የምትለው ቤተክርስቲያን። ዓመተ ምህረት የት ነው ዓመተ ምህረት ተብሎ የሚቆጠረው? ይሄ እነሱ የጠራው ልጁ የጠራው እኮ ዘመን መቁጠር የሚጀምረው ታላቂቱ ሮም ከተገነባችበት ዕለት ነው። ምን አይነት መታወር ነው? ምን አይነት እንቅልፍ ውስጥ መግባት ነው? ምን አይነት ጨለምተኝነት ነው ይሄ? አያችሁ። ግን የመጨረሻ መልእክት ይላቸው። በጣም ብዙ ምልክት አላት ኢትዮጵያ። ጳጉሜ ምልክቷ ናት። ካላንደሯ ምልክት ነው። ፊደሏ ምልክት ነው። ቁጥሯ ምልክት ነው። ኢትዮጵያ ብዙ ምልክት ያላት ሀገር ናት። ዛሬ መክሳቷን መጠውለጓን አትዩ። እኛ አእምሮ አጣን። ባለ አእምሮ መሆን አቃተን እንደቀደሙት። እኛ ላሊበላን ስንገነባ አሜሪካ የሚባል ሀገር አይታወቅም፣ ጫካ ነው። ረቂቅ ነበርን። ድንግል ማርያም ምልክታችንን ይዘን የተባረኩ ሕዝቦች ነበር። የተዋረድነው ራሳችን ነን። የቀለልነው ራሳችን ነን። አሁንም በጸጋ የተሞላን ስምምነት ስላጣን ነው። አእምሮ ሰው የሚያከብር አእምሮ ስላጣን፣ የቀደመ ባህላችን እንደሱ አይደለም። አንተ ሰው አትፈራ፣ ማንን አትፈራም ይባላል? በሉት እስኪ። እንደምን አደራችሁ? ማን ነው ይሄን ያስተማራችሁ? ማን ይባላል? እንደ ውጭ ሀገር አይባልም እኮ። እንደምን አደራችሁ፣ እንደምን አመሻችሁ ስትባሉ እግዚአብሔር ይመስገን፣ አንደበታችሁ በእግዚአብሔር የተሟሸ። በሽተኛ ታሞ ጠይቃችሁ ስትወጡ ምን ትላላችሁ? ማን ነው መሐሪው? እግዚአብሔር። አያችሁ የቀደሙት ምን አይነት ለእግዚአብሔር ምስጋና ማቅረብ እንዳለብን እንዴት አድርገው እንደሰሩ። ሰርተውን እኮ ነው፣ በውርስ ይዘነው ነው። ይሄን አላውቅም። ዛሬ እንጀራም ከየሱፐር ማርኬቱ ነው የሚገዛው። አብኩታችሁ የምትጋግሩ ባለሙያ ሴቶች ስታቦኩ ምን ብላችሁ ትጀምራላችሁ? ማንን ጠራችሁ? ስመ ሥላሴ። ገበሬው እርሻውን ሲዘራ ምን ብሎ ይጀምራል? አያችሁ፣ ምልክት አለን። እግዚአብሔርን አመስጋኝ ሕዝቦች ነበርን። ይሄንን ሊያስጥሉን መጡ። በቃ አእምሯችንን እያበላሹት። ዛሬ እንዴት ነው ሰላምታ? እንዴት ነህ? ደህና ነህ? ሰላም ነው? Peace ነው? ኬፍ ነው? ትውልዱ እግዚአብሔር ይመስገን ማለት ከአፉ ተነጠቀ። እናቶች ልጆቻችሁን እግዚአብሔር ይመስገን ማለት አስተምሩ፣ አስተምሩ፣ እዩዋቸው። Peace ነው ኬፍ ነው የሚል ከአንደበታቸው አስወጡ፣ አባሩ፣ ተቆጣጠሩ ልጃችሁን፣ ከእንቅልፋችሁ ንቁ። ምንድን ነው የሚያዩት? ስልክ ላይ ምንድን ነው የሚያዩት? ምልክት የሚያስጥል ነው። እዩ እስኪ ና አብረን እንጸልይ በሉት። የቤተሰብ ጉባኤ ያለው አለ አሁን እዚህ ውስጥ? ባል፣ ሚስት፣ ልጅ አንድ ላይ ትጸልያላችሁ ቤታችሁ ነው? እንደ እንግዳ ደራሽ በቃ አንዴ እሁድ እሁድ እየመጣችሁ እዚህ ነው የምታስቀድሱት? ቤታችሁ ማንን ነው የሚያመልከው? ማንን ነው የሚያመልከው? አለ ወይ የቤተሰብ ጉባኤ? አሳዩ ለልጆቻችሁ። ከእንቅልፍ የምንነቃ ይሁን፣ ምልክታችንን እንዳንጥል። አስቸጋሪ ዘመን ላይ ስለቆመ እያያችሁት ነው። ኑሮ በየቀኑ እየጨመረ ነው፣ አይደለም እንዴ? ሀገሪቱ አስጨናቂ ሆናለች። እንዴት ነው ከዚህ የምንወጣው? ትናንትና ከባድ የመሬት መንቀጥቀጥ ተደረገ ዓለም ላይ፣ ከባድ የመሬት መንቀጥቀጥ የሰይጣን ዙፋን አለባት በምትባለው ሀገር፣ መጽሐፍ ቅዱስ የሰይጣን ዙፋን የተዘረጋባት ሀገር ይላታል። ያቺ ሀገር በከባድ የመሬት መንቀጥቀጥ ተመታች። ከዚህ በፊትም ተመታ ነበር፣ አሁን ደገማት። ህንፃ ፈራረሰ። ሩሲያ አይታ በማታውቀው ሁኔታ በመሬት መንቀጥቀጥ ተመታች። አንዲት የህንድ ከተማ፣ አነስተኛ የገጠር ከተማ ሙሉ ለሙሉ በጎርፍ ሰጠመች፣ ተወሰደች። አሁን ወር አይሆነውም። የሚገርመው ደግሞ ከአባታችን ጋር ኢየሩሳሌም ሄደን በነበረ ጊዜ የገሊላን ባህር በመርከብ ሄደንበታል። ታሪኩን ተምረናል፣ አይተነዋል። አሁን ምን እንደሆነ ታውቃላችሁ? በግማሽ ደም ለበሰ። አሁን አይተነው መተን ደም ሆነ፣ ደም ለበሰ። ክርስቶስ የተራመደበት ያ ባህር፣ ማዕበል የገሰጸበት ያ ባህር ደም ለበሰ። ምልክት እኮ እየተሰጠን ነው። ዘመኑ ማለቁን እግዚአብሔር እየተናገረ ነው። ምልክት እየሰጠን ነው። ደም ለበሰ፣ ሰው ደነገጠ። እኛስ እንዲህ አይተናል እንዴ? እንዲህ አይነት የመሬት መንቀጥቀጥ አይታችሁ ታውቃላችሁ በዘመናችሁ? ቶሎ ቶሎ የሚመጣ፣ 2 ወር እንኳን ማይቆይ። ነቅታችኋል ወይ? ቤተ ክርስቲያን እያወጀች ነው በየጊዜው። ዘመኑ አልቋል። ፀሐይ ልትጨልም ነው። ከዋክብት ሊረግፉ ነው። ጨረቃ ደም ልትለብስ ነው። ውቅያኖስ ሊገነፍል ነው። አረ አልቋል ዘመኑ። ንስሐ ግቡ። ምልክታችሁን አትጣሉ። በጽናት ቁሙ። ሁሉ ነገር ትደርሱበታላችሁ። እግዚአብሔር በቸርነቱ በቤታችሁ ከገባ፣ በልባችሁ ከገባ አልቋል። እንደምንም አትዩት። እንዴ አንድ መሬት ሲንቀጠቀጥ እግዚኦ ነው እኮ ማለት ያለብን። እንችለዋለን። እግዚአብሔር ጠንከር ቢያደርገው ያውም የኢትዮጵያ ቤት እንችለዋለን። አዎ። እናቶች፣ አባቶች፣ እህቶቼ፣ ወንድሞቼ በእውነት ዘመን የለም። 11ኛው ሰዓት። ለዚህ ነው ድንግል ማርያምን እንድንጥል፣ ምልክት እንድንጥል፣ ዋሳችን፣ ጠበቃችን፣ የዘመን መሻገሪያችን ናት። በእኛ ስራ ወደ ገነት አንሄድም። በማን አማላጅነት? እስኪ አጨብጭቡላት። የተሰጣት ጸጋ ምሉ ነው። የተሰጣት አማላጅነት ምሉ ነው። እሷ ከመከራ ታወጣናለች። እሷ ታሻግረናለች። እሷ ምልክታችን ናት። እግዚአብሔር አምላክ ምልክታችሁን እንዳትጥሉ ልቦናችሁን ያብራላችሁ። ይቆየን።